ይስጥልን ተመልካቾቻችን፣ ሰብለ ወንጌል አሰፋ ነኝ ከአዲስ አበባ ኢትዮጵያ ለብርሃን ቴሌቪዥን ካናዳ ቶሮንቶ። በነገራችን ላይ መቀመጫውን ካናዳ ቶሮንቶ ያደረገው ብርሃን ቴሌቪዥን በተለያዩ የኢትዮጵያ አካባቢዎች ባሰማራቸው ሪፖርተሮቹ አማካኝነት የተለያዩ መረጃዎችን በየዕለቱ ወደ እናንተ ያደርሳል። ብርሃን ቴሌቪዥን በምን ይለያል ብትሉን ደግሞ ትክክለኛ ወቅታዊና ሚዛናዊ የሆነ መረጃ ወደ እናንተ በማድረስ እንደሚለይ ልንገልጽላችሁ እንወዳለን። የተለያዩ መረጃዎችን በየጊዜው ለማግኘት ደግሞ የቻናሉ ቤተሰብ እንዲሆኑ ተጋብዘዋል። Like፣ share እና subscribe በማድረግ ቤተሰብ እንዲሆኑ ሁሌም እንጠይቀዎታለን። ተመልካቾቻችን ሁሌም ወደ እናንተ የሚደርሱትን መረጃዎች ደግሞ በማድመጥ እናንተም ሀሳብ አስተያየታችሁን ወደ እኛ እንድታደርሱም ተጋብዛችኋል። አሁን ወደ ዕለቱ ዋና ዋና መረጃዎች አልፋለሁ። ሰበር መረጃ። ኢትዮጵያ አራት የአየርላንድ ዲፕሎማቶችን አባረረች። ዲፕሎማቶቹ አዲስ አበባ አየርላንድ ኤምባሲ ይሰሩ የነበሩ ሲሆን ኢትዮጵያን በሳምንት ውስጥ ለቀው እንዲወጡ መወሰኗን ኢትዮጵያ አስታወቀች። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ለአል ዐይን በሰጡት ቃል በኢትዮጵያ ይሰሩ የነበሩት አራት የአየርላንድ ዲፕሎማቶች በሳምንት ውስጥ አገሪቱን ለቀው እንዲወጡ ተወስኗል ሲሉ ገልጸዋል። ይህ የዛሬ ሰበር ዜና ነው። ሳምሶን ተክለ ሚካኤል የት ነው ያለው? ከቀናት በፊት በኬንያ ናይሮቢ የታፈነው ኢትዮጵያዊ ሳምሶን ተክለ ሚካኤል ጉዳይ እጅጉን እንዳሳሰባቸው ባለቤታቸው ሚለን ሀለፎም አሳወቀች። ሚለን ይህንን ያሳወቀችው ለቢቢሲ በሰጠችው ቃል ነው። ሚለን ባለቤቷ ህዳር 10 ነዋሪ በሆነባት ናይሮቢ ከተማ ማንነታቸው ባልታወቁ ሰዎች ከመንገድ ላይ በኃይል ከተወሰደ በኋላ አድራሻው አለመታወቁን ተናግራለች። መንገደኛ ቀርጾት በማህበራዊ ሚዲያ ላይ በስፋት የተሰራጨ ተንቀሳቃሽ ምስል የትራፊክ ፖሊስ ደንብ ልብስ የለበሰ ግለሰብ ባለበት ሲቪል የለበሱ ሰዎች ሳምሶን ተክለ ሚካኤልን ሲያሽከረክሩት ከነበረው መኪና በኃይል ጎትተው ወደ ሌላ መኪና ሲጎትቱት አሳይቷል። የባለቤቷን መታፈን ተከትሎ ለኬንያ ፖሊስና ለኢትዮጵያ ኤምባሲ ጉዳዩን ማሳወቋን የምትናገረው ሚለን ናይሮቢ የሚገኘው የኢትዮጵያ ኤምባሲ ትብብር እያደረገላት እንደሆነ ገልጻ የኬንያ መንግስት ግን እየተባበረ አይደለም ብላለች። ሚለን የኢትዮጵያ ኤምባሲ በጣም እየተባበረኝ ነው፣ እነሱ እንዳልሆኑ እነሱ ጋር ምንም ችግር እንደሌለ በደንብ አስረግጠው ነግረውኝ አስረድተውኝ የሚችሉትን ሁሉ እያጣሩ እንደሆነ አስረድተውኛል፣ በተግባርም አሳይተውኛል። የኬንያ መንግስት ነው እየተባበረ ያልሆነው፣ እስካሁን እነሱ ምንም ያደረጉልን ነገር የለም ብላለች። የኬንያ ፖሊስ በበኩሉ ጉዳዩን እየተከታተለ እንደሆነ ገልጿል። ሚለን ሀለፎም ባለቤቷ በጋዝ ሽያጭ የንግድ ስራ ላይ ተሰማርቶ እንደሚገኝና ከዚህ ቀደም በማህበራዊ ሚዲያ የሆነ በአካል ዛቻም ሆነ ማስፈራሪያ ደርሷቸው እንደማያውቅ ለቢቢሲ በሰጠችው ቃል ተናግራለች። መንግስት ወደ ኮምቦልቻና ላሊበላ የአውሮፕላን በረራ ቢፈቅድም እስካሁን አንድም ዓለም አቀፍ የሰብአዊ እርዳታ ሰጪ ድርጅት ድጋፍ ለማድረግ ጥያቄ አላቀረበም ሲል ብሔራዊ የአደጋ ስጋትና አመራር ኮሚሽን አስታወቀ። የኢትዮጵያ መንግስት ወደ አማራ ክልል ላሊበላና ኮምቦልቻ አካባቢዎች የአውሮፕላን በረራ ቢፈቅድም እስካሁን ድረስ በአካባቢው ለሚገኙ እርዳታ ፈላጊዎች አንድም የሰብአዊ ድጋፍ ለማድረግ የጠየቀ ዓለም አቀፍ ግብረሰናይ ድርጅት አለመኖሩን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን አስታወቀ። የብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳ ለኢትዮጵያ ፕሬስ ድርጅት እንደተናገሩት በእነዚህ አካባቢዎች የሚገኙ ድጋፍ የሚሹ የህብረተሰብ ክፍሎች ከዓለም አቀፍ ሰብአዊ ድርጅቶች የሰብአዊ ድጋፍ እናገኛለን ብለው ተስፋ ቢያደርጉም እስካሁን የቀረበ ድርጅት የለም። መንግስት ድጋፍ የማድረግ ፍላጎት ያላቸው ድርጅቶች ካሉ በሚል የበረራ ፈቃድን ጨምሮ ሁሉንም ነገሮች ማመቻቸቱን የገለጹት አቶ ምትኩ አንድም ዓለም አቀፍ የሰብአዊ እርዳታ ድርጅት ድጋፍ ለማድረስ አለመጠየቁን አብራርተዋል። እንደ ኮሚሽነሩ ገለጻ ከሰሜንና ደቡብ ወሎ የተፈናቀሉ ከ4 ሚሊዮን በላይ ሰዎች ሰብአዊ ድጋፍ ባለማግኘታቸው ለችግር ተጋልጠዋል። ድጋፉን ማድረስ የሚሹ ድርጅቶች ካሉም የኮምቦልቻ አየር ማረፊያን ተጠቅመው በየአካባቢው በሚገኙ መጋዘኖች ለሰብአዊ ድጋፍ የሚውሉ ቁሳቁሶችን በማከማቸት ድጋፋቸውን ማድረግ እንደሚችሉም ኮሚሽነሩ ገልጸዋል። ወደ ላሊበላ የተፈቀደውን የበረራ እድል ተጠቅመውም በላሊበላ የሚኖሩና በወረራው ምክንያት ለችግር የተጋለጡ የማህበረሰብ ክፍሎችን መደገፍ ቢቻልም መንግስትም ድርጅቶቹ ድጋፋቸው እንዲሰጡ ለማድረግ ዝግጁ መሆኑን ቢገልጽም እስካሁን ጥያቄ ያቀረበ አለመኖሩን ነው ያብራሩት። በአሸባሪው የህወሓት ወረራ ምክንያት ከመኖሪያ ቤታቸው የተፈናቀሉ ችግረኞችን ለመደገፍ የግብረሰናይ ድርጅቶች ስራቸውን ሊሰሩ እንደሚገባም ኮሚሽነሩ ጠይቀዋል።
ወደ ግንባር ሄደው ለመፋለም ዝግጁ መሆናቸውን የአዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤት አባላት ገለጹ። የአዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤት አባላት የቤላ ማገገሚያ ማዕከል በመገኘት ቁስለኛ የሰራዊት አባላትን ከጎበኙ በኋላ በሀገሪቱ ወቅታዊ ጉዳይ ላይ መግለጫ ሰጥተዋል። በመግለጫውም አሸባሪው ቡድን በወረራቸው አካባቢዎች ዘርፈ ብዙ ኢሰብአዊ ጥፋቶችን አድርሷል። ይህንንም የጋራ ምክር ቤቱ በጽኑ እንደሚያወግዝ ገልጸዋል። የጦርነቱን አጠቃላይ አካሄድ በመገምገም ጠቅላይ ሚኒስትሩ ህዳር 14 2014 ወደ ግንባር እዘምታለሁ ማለታቸው በጋራ ምክር ቤቱ የሚደገፍ መሆኑን በመግለጫቸው ተናግረዋል። የጠቅላይ ሚኒስትሩን ፈለግ በመከተልም የአዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤት አባላት ሀገር የተደቀነባትን አደጋ ለማስወገድ ወደ ግንባር በመዝመት የሀገርን ክብርና ሕልውና ለማስጠበቅ ዝግጁ መሆናቸውን ተናግረዋል። የፖለቲካ ፓርቲዎች የጋራ ምክር ቤት አባላቱ በቤላ የሰራዊቱ ማገገሚያ ማዕከል በመገኘት ቁስለኛ የሰራዊትን አባላት ከመጎብኘት ባለፈ ምግብ ነክና ምግብ ነክ ያልሆኑ ቁሳቁሶችን በድጋፍ መልክ አበርክተዋል። በግንባር መሰለፍን ጨምሮ ለህልውና ዘመቻው የሚጠበቅብኝ ሁሉ ለማድረግ ዝግጁ ነኝ። አትሌት ሻለቃ ኃይሌ ገብረስላሴ። በግንባር መሰለፍን ጨምሮ ለህልውና ዘመቻው የሚጠበቅብኝን ሁሉ ለማድረግ ዝግጁ ነኝ ሲል አትሌት ሻለቃ ኃይሌ ገብረስላሴ ተናገረ። አትሌት ሻለቃ ኃይሌ ገብረስላሴ ለኢዜአ እንደገለጸው በኢትዮጵያ የተደቀነው አደጋ አፍሪካን የማንበርከክ ዓላማ ጭምር ያነገበ የእጅ አዙር ቅኝ ግዛት ሙከራ ነው። ኢትዮጵያ የጥቁር ህዝቦች የነጻነት ምልክት መሆኗን የገለጸው ኃይሌ ኢትዮጵያን በማንበርከክ የጥቁር ህዝቦችን አኩሪ ታሪክ ለመቀማት የተቀናጀ ዘመቻ በኢትዮጵያ ላይ እየተከናወነ እንደሚገኝ ተናግረዋል። ከዚህ አኳያ ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢትዮጵያ ክብር ወደ ግንባር መዝመታቸውን አገሩን ከሚወድ መሪ የሚጠበቅ ተግባር መሆኑንና አገር ወዳድ ኢትዮጵያዊ ሁሉ የእርሳቸውን ፈለግ እንዲከተል ጥሪ አቅርበዋል። መላ አፍሪካውያን ትግሉ የሁሉም ጥቁር ህዝቦች መሆኑን በመገንዘብ ከኢትዮጵያ ጎን እንዲቆምም ጥሪ አቅርበዋል። ኢትዮጵያን ብለን ተሸንፈን አናቅም፣ ኢትዮጵያ ሁሌም አሸናፊ ናት ሲል ነው አትሌት ኃይሌ የተናገረው። በአንድ ወቅት የጎበኛት የቱሪስት መናኸሪያ የነበረችው የሶሪያ አሌፖ ከተማ በምዕራባውያን ጣልቃ ገብነት ምክንያት ወደ ፍርስራሽነት መቀየሯንም ጠቅሷል። በመሆኑም እኛ ኢትዮጵያውያን በሀገራችን ላይ ይህንን መፍቀድ የለብንም ያለው አትሌት ኃይሌ ከዚህ አንጻር ከደጀንነት ባሻገር በግንባር በመሰለፍ ጭምር አገሬን በምትፈልገኝ ቦታ ለማገልገል ዝግጁ ነኝ ብሏል። የአሁኑ ትውልድ አባቶቹ አድዋ ላይ የሰጡትን ነጻነት አሳልፎ መስጠት እንደሌለበት ገልጾ በመላው ዓለም ያሉ ኢትዮጵያውያን ተነስተዋል፣ ማንም ሊያቆማቸው አይችልም ነው ያለው። ይህም ኢትዮጵያን ምን ማለት እንደሆነ ለዓለም ትምህርት የሚሰጥ መሆኑን ነው የገለጸው። ኢትዮጵያውያን በግንባር ከመዝመት ባሻገር በደጀንነትም በንቃት መሳተፍ እንደሚጠበቅባቸው አትሌት ኃይሌ አስገንዝቧል። በተለያዩ የስራ መስኮች የተሰማሩ ኢትዮጵያውያን ደግሞ ከዚህ ቀደም ከሚሰሩት በእጥፍ በማከናወን በጦርነቱ የጠፋውን ሀብት መተካት አለባቸው ነው ያለው። የዕለት ተዕለት ተግባራችን አሸባሪ ህወሓት ያወደመውን ሀብት ለወደፊት ለማልማት ያለንን ውጥን ታሳቢ ያደረገ መሆን አለበትም ሲል ተናግሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ የደቡብ ምዕራብ ኢትዮጵያ ህዝቦች 11ኛ ክልል ሆኖ ፌዴሬሽኑን በመቀላቀሉ የእንኳን ደስ አላችሁ መልእክት አስተላለፉ። ጠቅላይ ሚኒስትር ዶክተር አብይ አህመድ የደቡብ ምዕራብ ኢትዮጵያ ህዝቦች 11ኛ ክልል ሆኖ ፌዴሬሽኑን በመቀላቀሉ እንኳን ደስ አላችሁ ብለው መልእክታቸውን አስተላልፈዋል። ጠቅላይ ሚኒስትሩ ዛሬ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት የጀመርነው የለውጥ ጉዞ ፖለቲካዊ መብቶችን በመጠቀም ረገድ ያስገኘውን ውጤት አንዱ ማሳያ ነው ብለዋል። አክለውም ህብረ ብሔራዊነት አንድነትን የማጽኛ እሴት ነው። ፌዴራላዊ ስርዓት ህዝብ ራሱን በራሱ እያስተዳደረ ሀገር የሚገነባበት ስርዓት ነው። ይህንን በተግባር አሳይተናል ሲሉም ገልጸዋል። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ከትላንት ጀምሮ ወደ ግንባር በመዝመት እዛው ሆነው አመራር እየሰጡ መሆኑን የመንግስት ኮሚዩኒኬሽን አገልግሎት አስታወቀ። የመንግስት ኮሚዩኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በወቅቱ ሀገራዊ ጉዳይ ዙሪያ መግለጫ እየሰጡ ነው። ዶክተር ለገሰ ጠቅላይ ሚኒስትር ዶክተር አብይ አህመድ ከትናንት ጀምሮ በግንባር አመራር እየሰጡ ነው ብለዋል። ሌሎችም አመራሮች የህልውና ዘመቻውን በመቀላቀል ወደ ግንባር መዝመታቸውን አሳውቀዋል። መደበኛ ስራዎች እንዳይስተጓጎሉ በምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን እየተመራ መሆኑን ጠቅሰዋል። ጠቅላይ ሚኒስትሩ መዝመታቸው በርካቶችን ያነቃቃና በርካቶች እንዲከተሏቸው አድርጓል ነው ያሉት ዶክተር ለገሰ እየሰጡት ባለው መግለጫ። ፊልትማ ምን አሉ? የአሜሪካ ፍላጎት ለ27 ዓመት በስልጣን ላይ የነበረውን ህወሓት መራሽ ኢህአዴግ ወደ ስልጣን መመለስ አይደለም። አምባሳደር ጄፍሪ ፌልትማን ከትናንት በስቲያ ከአዲስ አበባ ወደ ሀገራቸው አሜሪካ የሄዱት በምስራቅ አፍሪካ የአሜሪካ ልዩ መልእክተኛ አምባሳደር ጄፍሪ ፌልትማን ስለ ቆይታቸው ከብዙሀን መገናኛዎች ለቀረበላቸው ጥያቄ ማብራሪያ ሰጥተዋል። አምባሳደሩ በዚህ ጊዜ እንዳሉት ህወሓት ከ30 ዓመት በፊት የወቅቱ የኢትዮጵያ መሪ መንግስቱ ኃይለማርያምን አስተዳደር በትጥቅ ትግል ከስልጣን ያነሳበትን መንገድ አሁን ለመድገም ማሰብ የለበትም ብለዋል። የህወሓት አመራሮች የአሁኑን ወቅት እንደሚረዱ ተስፋ አደርጋለሁ። ይህ 1983 ዓ.ም. አይደለም። ሁኔታዎችን እንዲረዱም ለህወሓት ነግረናቸዋል ያሉት አምባሳደር ፊልትማን ወደ አዲስ አበባ መግባት ከዚህ በፊት ከነበረው ይለያል ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ህወሓት በትግራይ ክልል የነበረውን ሀገር መከላከያ የሰሜን እዝ ማጥቃቱን፣ የተናጥል ተኩስ አቁም ተደርጎ ሰራዊቱ ከትግራይ መውጣቱንና የፌዴራል መንግስት በክልሉ ላሉ ተጎጂዎች እያደረገ ያለውን የሰብአዊ መብት ድጋፎችን አሜሪካ እውቅና እንድትሰጥ እንደሚፈልጉም አምባሳደር ፊልትማን ከጠቅላይ ሚኒስትሩ ጋር በነበራቸው ውይይት ወቅት መስማማታቸውን አክለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ሰኔና መስከረም ወራት ላይ በተደረገ ምርጫ ተመርጠዋል ያሉት አምባሳደሩ የአሜሪካ ፍላጎት ለ27 ዓመታት በስልጣን ላይ የነበረውን ህወሓት መራሽ ኢህአዴግን ወደ ስልጣን መመለስ አይደለም ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ህጋዊና በምርጫ የተመረጡ መሪ ለመሆናቸው እውቅና እንሰጣለን። ይሁንና አሜሪካ በሰሜኑ የኢትዮጵያ ጦርነት ዙሪያ ለየትኛውም አካል ውግንና የላትም ሲሉም ከጋዜጠኞቹ ለቀረበላቸው ጥያቄ ምላሽ ሰጥተዋል። የአሜሪካ ፍላጎት ጦርነቱ በቀጠለ ቁጥር ወደ ችግር የሚገቡ ዜጎች ቁጥር ይጨምራል የሚልና ሰብአዊ መብት ጥሰቶች ይጨምራሉ፣ እንዲሁም ሌሎች ያልተጠበቁ የኢትዮጵያን አንድነት የሚጎዱ ችግሮች ይከሰታሉ የሚሉ ስጋቶችን መከላከል ነው ብለዋል አምባሳደሩ።
ተመልካቾቻችን፣ ለብርሃን ቴሌቪዥን ሰብለ ወንጌል አሰፋ ነበርኩ ከአዲስ አበባ። እነዚህን ዕለታዊ ዜናዎች ያደረስኳችሁ። እንግዲህ ቻናላችንን subscribe፣ like እና share በማድረግ ቤተሰብ ብትሆኑን ደግሞ በርካታ አዳዲስ መረጃዎችን ታገኛላችሁ። መልካም ጊዜ።